አለይኩም ሰላም።
ማን ልበል?
ሳዲቅ ሀሰን እባላለሁ።
እሺ።
ያው እንግዲህ የዛሬ የመጽሐፉ አዘጋጅ ነኝ። ያው ብሔር ወለኔ ነኝ። ትንሽ ወለንኛ ቋንቋን ለማዘጋጀት ያው ጅምር ነው ይህ ቋንቋ ነው እንግዲህ አዘጋጅቻለሁ ማለት ነው።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ይሄ የአንተ ብቻ ሳይሆን የህዝበ ወለኔ ሲቀጥል የሀገሪቷም ትልቅ ድል ነውና ምን ተሰማህ?
እጅግ በጣም ደስታ ነው። ደስታ የሚባለው መግለጽ እንኳን በእኔ ደስታ በእኔ ቃል የሚገለጽ አይደለም። ምክንያቱም ከነበርንበት ከመጣንበት ችግር፣ ህዝባችን ካለበት ሁኔታ፣ ሰዎች የራሳቸውን ቋንቋ ማንጸባረቅ በቻሉበት ጊዜ፣ ባህላቸውን እንደፈለጉ ማሳየት በቻሉበት ጊዜ፣ እኛ የራሳችንን ማንነታችን ባህላችንን መግለጽ ሳንችል በተለያዩ ሁኔታዎች እንትን ባልንበት ሰዓት በዚች ትንሽ ሰዓት ይህን ነገር በራሴ አስተዋጽኦ ይህን ነገር አድርጌ ማዘጋጀቴ በጣም ደስ ብሎኛል።
የህዝቡን ስሜት እንዴት አገኘኸው? የመጣ አለ፣ ሳይመቸው ቀርቶ ደግሞ የቀረም አለ። ምንድን ነው የሚለው ህዝቡ እስካሁን?
በእውነቱ የህዝብ ስሜት ያው ገና ከዝግጅቴ ጀምሮ የተለያዩ ሰዎች contact ያደርጉኝ ነበረ። ህዝቡ እጅግ በጣም ደስ ብሎታል፣ ቋንቋው በመዘጋጀቱ ማለት ነው። ምክንያቱም ከዚህ በፊት የተጀመረም ነገር ስላልነበረ በቋንቋው እንደዚህ አይነት ነገር መዘጋጀቱ በጣም ደስ የሚል response ነው ያለው ህዝቡ።
እሺ፣ ሌላ ማስተላለፍ የምፈልገው ነገር አለ?
ማስተላለፍ ፈልገው እኛ ወለኔዎች የራሳችን የሆነ ታሪክ አለን፣ የራሳችን የሆነ ቋንቋ አለን። ትላንት የነበርን ትልቆች ነበርን፣ ዛሬ ግን ትንሾች ሆነናል። ትላንት የነበርንበት ትልቆች የነበሩበትን ቦታ ሁላችንም ዳሰን ማግኘት መቻል አለብን። የተጀመረ ነገር እኔ እንኳን አሁን ይህን ቋንቋ ሳዘጋጅ ምንም ነገር የተጻፈ ነገር አልነበረም፣ የለም። ስላልነበረ ብዙ ነገር ልፋት አልፍቶኛል። ለቀጣዩ ትውልድ ቢያንስ የሆነ ነገር ጀምረን እንተውለት። ከባህላችንም አንጻር ከቋንቋችን ብዙ መስራት የምንችላቸው ነገሮች አሉ። እኛ እንግዲህ ያው ጠቅላይ ሚኒስትር ዶክተር አብይ ምንድን ነው ያሉት? እኛ እላዩ ላይ የቆሸሸውን መጥረግ ብቻ ነው ያሉት። ትክክል ነው። እኛም እላዩ ላይ የቆሸሸ ነገር ጠርገን ማሳየት መቻል አለብን። ታሪኮች አሉን። ወደ ገጠር ብንሄድ ብዙ ታሪኮች አሉን፣ ብዙ ቅርሶች አሉን። ለዚህ ላይ ሁላችንም እንትጋ። በተለይ ወጣቶች አገር ቤት ስንሄድ ከወጣት ጋር አብረን መዋል ሳይሆን ከቀደምት ከአባቶች ከአሊሞች ታሪክ መውረስ መቻል አለብን ብዬ አስባለሁ። ይህንን በተለይ ወጣቱ የአሁኑ generation ይህን ነገር እንደ አንድ ግብ አድርጎ ቢይዘው እላለሁ።
በድጋሚ እንኳን ደስ አለህና ለነበረን ቆይታ አመሰግናለሁ።
እሺ፣ አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የወለኔ ጉታዘር ወረዳ ተወላጆችና ነዋሪዎች፣ ወጣት፣ ሽማግሌ፣ በአገር ውስጥና በውጭም ያላችሁ በዛሬው ዕለት በኦሮሚያ ባህልና ቱሪዝም አዳራሽ የመጽሐፍ ምርቃት ላይ ተገኝተን ነበረና በዛ ምርቃት ላይ የተገኙ ከአዘጋጁ ጀምሮ የወለኔ ታጋይ ተብለው የሚታወቁትን ሰዎችን ቃለ መጠይቅ ማድረግ ችለናልና ተከታተሉ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ማን ልበል ስሞትን?
ሼህ አብዱልካፍ ዝዬ መሐመድ
ከየት ነው?
በደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት በጉራጌ ዞን በገደባኖ ጉታዘር ወለኔ ወረዳ ከንቷት ቀበሌ ገበሬ ማህበር።
አሁን ዛሬ የተገኘንበት ዓላማ የመጽሐፍ ምርቃቱን በማስመልከት ነበረና ምን ተሰማዎት በመጽሐፍ ምርቃቱ?
እንግዲህ በኢትዮጵያ ታሪክ ወለኔ በምድር ያለ በሕግ የሌለ ቋንቋው ከሚጠፉ ቋንቋዎች ተርታ የገባ ስለነበረ ዛሬ ደግሞ በዚህ መዝገበ ቃላት ታትሞ ለዚህ ለመብቃቱ በጣም ደስታ ተሰምቶኛል።
እሺ፣ ይሄኛውስ ቋንቋ እንዲያድግ ወላጅ እንደ ወላጅነቱ ልጅስ እንደ ልጅነቱ ትውልድ ቀጣይነት እንዲኖረው ምን ማድረግ አለብን ብለው ያስባሉ?
እንግዲህ ይህም በትግል ነው ይሄ የተገኘው። በተለያዩ ሰዎች በጥቂት ሰዎች ነው የተጀመረው። አሁን ደግሞ ይህን ካየን በኋላ በስፋት በልጆቻችን በተማረው ባልተማረው፣ እውቀቱ በእውቀት እውቀቱ ያለው በእውቀቱ፣ ገንዘብ ያለው በገንዘቡ ይህ ቋንቋ ለማሳደግና ከዚህ በላይ ሁሉም ትምህርት ቤቶች እንዲያውቁት፣ ዩኒቨርሲቲዎች እንዲያውቁት ለማድረግ በተቻለን ሁሉ እንሄዳለን ብዬ አስባለሁ።
ሌላ ማስተላለፍ የሚፈልጉት መልእክት አለ?
ማስተላለፈው መልእክት እንግዲህ ለወጣቱ ነው። አሁን እየታገለ ያለው 80% በእኔ እድሜ ያለ ሰው ነው። ለዚህ ቋንቋ እድገት፣ ለዚህ ባህል ለዚህ ታሪክ፣ ለወለኔ ታሪክ፣ ለወለኔ ቋንቋ፣ ለወለኔ ባህል እየታገለ ያለው በእኔ ዕድሜ ክልል ያለ ሰው፣ ወጣቱ ግን የእኛን ተቀብሎ ይህንን ኃላፊነት ወስዶ ባህሉን፣ ታሪኩን፣ ቋንቋውን፣ ሀገሩንም ጭምር እየሄደ ከተማም የተወለደው በዓለም አቀፍም ያለው ገጠሩን ገብቶ አይቶ ይህንን ችግር ውስጥ ያለውን ሕዝብ ባህሉ፣ ቋንቋው፣ ታሪኩን አሳድጎ እንደገና ደግሞ በልማትም እንዲያግዝ ነው የሚያስተላልፈው።
አመሰግናለሁ።
እኔም አመሰግናለሁ።
ወአለይኩም ሰላም ወራህመቱላህ።
ማን ልበል ስሞት?
ሰይድ አብዱላህ።
ከየት ነው?
ከዚህ ከአዲስ አበባ እና ውጭ ነው የምኖረው።
ውክልና ምን የምንድን ነው ውክልና?
ውክልና ከውጭ የዋትሳፕ እና የውጭ የጅዳ ዲያስፖራዎች የነሱ ተወካይ ነው።
እሺ፣ በዛሬ ፕሮግራም የመዝገበ ቃላቱ ምርቃት ላይ አይተናል፣ ተገኝተናል፣ ሲሳተፉም ነበረ እና ምን ተሰማዎት?
በጣም ደስ ብሎኛል። እንደዚህ ያለው ጨማምሮ ደጋግሞ ቢደረግ በጣም ደስ የሚል ስብስብ ነው። በጣም ደስ ብሎኛል።
መዝገበ ቃላት ውስጥ አሁን ይሄ መዝገበ ቃላት ተደራሽነቱ ሰፍቶ ህዝቦቹ ጋር ቢደርስና ቋንቋውን የመታደግ አቅም ይኖረዋል ብለው ያምናሉ?
በጣም በጣም ከዚህ የበለጠ ከበፊት የበለጠ ብንሰራ ይሆናል፣ ይሳካል ብዬ ነው የምገምተው።
እሺ፣
ዋና ግን የልጆቿ የወለኔ ልጆች መስራት ነው የሚጠበቅበት። መንቀሳቀስ፣ ወጣቶቹ ሽማግሌ ሳይል ሴት ወንድ ሳይል መንቀሳቀስ፣ ማስተባበር ስራ ይቀረናል ገና። በእውነቱ አልሰራንም፣ ገና ገና አልሰራንም። ግን የተገኘው ሰው አሁንም ላልሰማው አሰምቶ በሚሻለ ሁኔታ መስራት ተገቢ ነው ብዬ እላለሁ።
ሌላ ማስተላለፍ የሚፈልጉት መልዕክት አለ?
መልእክቴ የወለኔ ልጆች ንቁ፣ ገና ተኝታችሁ ነበር።
በተለይ ለወጣቱ ለልጆቹ።
በተለይ ለወጣቶቹ፣ ለሴትም ለወንድም ወጣት ማን ማን ሳይባል ታች ከላይ ደጋ ቆላ፣ በብሔር በዘመድ በወገን በሀገር ሳንለይ በአንድነት ማንነታችን አግኝተን ወለኔን እንደምናለማ ከሰራን እርግጠኛ ነኝ ብዬ አምናለሁ።
እሺ፣ አመሰግናለሁ።
እሺ በቃ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ማን ልበል ስሞት?
ስሜ ፈታህ ኑር አህመድ እባላለሁ።
ከየት ነው?
ከወለኔ ህዝብ ዲሞክራቲክ ፓርቲ የህዝብ ግንኙነት ኃላፊ ነኝ።
ግንኙነት ኃላፊ። እሺ፣ በዛሬው ፕሮግራም ላይ ተገኝታችሁ ነበረ እና እንቅስቃሴ ታደርጉ ነበረ። ከዚህ በፊት የድርጅታችሁ ዓላማ ምን እንደሚመስል እና አሁን ላይስ ወደፊትስ ምን እየተሰራ ነው?
የዛሬው ፕሮግራም ድርጅቱ ከሚታገልባቸው አንድ የብሔረሰቡን ቋንቋ የብሔረሰቡን ባህል የተነሳበት መድረክ ነበር ዛሬ። ድርጅቱም ዋና ዓላማው ማንነቱን ወለኔ እንደ ወለኔ ወለኔ ሆኖ ብሔርን ማንነቱን አግኝቶ በራስ ራሱን አስተዳድሮ እንደዚህ አይነት ሊጠፉ የተቃረቡ ቋንቋዎችን እንዳይጠፉ የማድረግ፣ ባህሉን የማሳደግ፣ ቋንቋውን የማሳደግ፣ በራሱ ቋንቋ የመማር ነገሮችን እንዲያሰፋ፣ በራሱ ቋንቋ እንዲናገር፣ እንዲማር፣ ቋንቋ የኔ ነው ብሎ እንዲያምን የማድረግ ነው ዋናው የዋህዴፓ ወለኔ ህዝብ ፓርቲ ዋና የተመሰረተበት ዓላማና የዛሬው የድርጅታችን አንድ ከሚታገልባቸው ሁኔታዎችን አንዱን ያሳካ ነው ብዬ ነው የማስበው።
እሺ፣ አሁን ቋንቋው እንደማደግ በተጨማሪ አሁን መሰል እንቅስቃሴዎች ውስጥ እንዲያደርግ ህዝቡ ጋር ያለው ተደራሽነት እንዲሰፋ ምን ማድረግ ብለው አለብን ብለው ያምናሉ?
እንግዲህ እንደ ወለኔ ማህበረሰብ አሁን እየተንቀሳቀሱ ያሉት አባቶቻችን ናቸው በብዛት በገጠሩም በከተማውም። እና ወጣቱ ህብረተሰብ ቅድም ከመድረክ እንደተነገረው እኔ ወለኔ ነኝ ብሎ ውስጡ አምኖ፣ ወለኔነት ማለት እኔ ነኝ ብሎ አምኖ ወጣቱን በዚህ ወደ ውስጥ ተግሎ ትግሉን እንዲቀጥል፣ ሰላማዊ የሆነ ትግል ማለት ነው። ህዝቡ እኔ ወለኔ ነኝ፣ የወለኔ ቋንቋ ለሌላው ማስተማር፣ መንገር፣ ይህንን እንዲሰፋ የማድረግ ስራ ብንሰራ የተሻለ ነው ብዬ አስባለሁ።
አመሰግናለሁ።
አመሰግናለሁ።
እንደተመለከታችሁት ቃለ መጠይቁ ይሄን ይመስል ነበረ። ስለነበረን ቆይታ እጅጉን አመሰግናለሁ። መልካም ጊዜ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ማን ልበል ስሞት?
ስሜ ፈታህ ኑር አህመድ እባላለሁ።
ከየት ነው?
ከወለኔ ህዝብ ዲሞክራቲክ ፓርቲ የህዝብ ግንኙነት ኃላፊ ነኝ።
ግንኙነት ኃላፊ። እሺ፣ በዛሬው ፕሮግራም ላይ ተገኝታችሁ ነበረ እና እንቅስቃሴ ታደርጉ ነበረ። ከዚህ በፊት የድርጅታችሁ ዓላማ ምን እንደሚመስል እና አሁን ላይስ ወደፊትስ ምን እየተሰራ ነው?
የዛሬው ፕሮግራም ድርጅቱ ከሚታገልባቸው አንድ የብሔረሰቡን ቋንቋ የብሔረሰቡን ባህል የተነሳበት መድረክ ነበር ዛሬ። ድርጅቱም ዋና ዓላማው ማንነቱ ወለኔ እንደ ወለኔ ወለኔ ሆኖ ብሔርን ማንነቱን አግኝቶ በራስ ራሱን አስተዳድሮ እንደዚህ አይነት ሊጠፉ የተቃረቡ ቋንቋዎችን እንዳይጠፉ የማድረግ፣ ባህሉን የማሳደግ፣ ቋንቋውን የማሳደግ፣ በራሱ ቋንቋ የመማር ነገሮችን እንዲያሰፋ፣ በራሱ ቋንቋ እንዲናገር፣ እንዲማር፣ ቋንቋ የኔ ነው ብሎ እንዲያምን የማድረግ ነው ዋናው የዋህዴፓ ወለኔ ፓርቲ ዋና የተመሰረተበት ዓላማ ነው። የዛሬው የድርጅታችን አንድ ከሚታገልባቸው ሁኔታዎችን አንዱን ያሳካ ነው ብዬ ነው የማስበው።
እሺ፣ አሁን ቋንቋው እንደማደግ በተጨማሪ አሁን መሰል እንቅስቃሴዎች ውስጥ እንዲያደርግ ህዝቡ ጋር ያለው ተደራሽነት እንዲሰፋ ምን ማድረግ አለብን ብለው ያምናሉ?
እንግዲህ እንደ ወለኔ ማህበረሰብ አሁን እየተንቀሳቀሱ ያሉ አባቶቻችን ናቸው በብዛት በገጠሩም በከተማውም። እና ወጣቱ ህብረተሰብ ቅድም ከመድረክ እንደተነገረው እኔ ወለኔ ነኝ ብሎ ውስጡ አምኖ፣ ወለኔነት ማለት እኔ ነኝ ብሎ አምኖ ወጣቱን በዚህ ወደ ውስጥ ጠልቆ ትግሉን እንዲቀጥል፣ ሰላማዊ የሆነ ትግል ማለት ነው። ህዝቡ እኔ ወለኔ ነኝ፣ የወለኔ ቋንቋ ለሌላው ማስተማር፣ መንገር፣ ይህንን እንዲሰፋ የማድረግ ስራ ብንሰራ የተሻለ ነው ብዬ አስባለሁ።
አመሰግናለሁ። እንደተመለከታችሁት ቃለ መጠይቁ ይሄን ይመስል ነበረ። ስለነበረን ቆይታ እጅጉን አመሰግናለሁ። መልካም ጊዜ።